ተመልካቾቼ፣ እንዴት ናችሁ? በዚህ ሳምንት ሄቨንስ ታይም ፕሮግራም ሊያቀርበው ያስበው በከተማችን በአዲስ አበባ በቀን ምን ያህል ቆሻሻ ይመነጫል የሚለውን ሀሳብ አስባችሁ ታውቃላችሁ? ከየቤታችን የሚወጡ በየቀን የምንጥላቸው ቆሻሻ ምን ያህል ይሆናል ብላችሁ ትገምታላችሁ? ከየቤታችን የሚወጣው ቆሻሻስ ወዴት ይሄዳል ብላችሁ ታስባላችሁ? ወደ ገንዳ ወይም ቆሻሻ የሚሰበስቡ ሰዎች ይወስዱታል። ከዛስ ያው አብዛኛው ሰው የሚመልሰው መልስ ምንድን ነው? ወደ ቆሼ ይሄዳል ነው። ወደ ቆሼ ሄዶስ ምንድን ነው የሚሆነው? ሁሉ ቆሻሻ ከቤታችን የሚወጣስ የምር ቆሻሻ ነው ወይ? ከዛ በኋላ ከሄደ በኋላስ ምንድን ነው የሚሆነው? ይቃጠላል maybe ም የሚል ሀሳብ ሊነሳ ይችላል። ስለ air pollution አስባችኋል? እስኪ ይሄና መሰል የሆኑ ነገሮችን ለማየት ወደ አንድ ቦታ ለመጎብኘት ተነስቻለሁና ከኔ ጋር የሚኖረኝን ጉብኝት እንድትከታተሉ ጋብዛችኋለሁ። በመጀመሪያ ስምህን እስኪ በደንብ አስተዋውቀኝ።
ስሜ ኤፍሬም ሲሳይ እባላለሁ።
እሺ።
በአዲስ አበባ ደረቅ ቆሻሻ አስተዳደር ኤጀንሲ የ landfill አስተዳደር ዳይሬክተር ተወካይ ነኝ። So እዚህ ቦታ ላይ አሁን የምንገኝበት ከከተማ ተሰብስቦ የሚመጣ በግልና በመንግስት ተሽከርካሪዎች እስከ 2500 የሚሆን ደረቅ ቆሻሻ ቶን ወደዚህ ይመጣል። So ግማሹ ሁለት ማስወገጃ ቦታ አለ። አንደኛው ማስወገጃ ቦታችን ኃይል ማመንጫው ነው። ኃይል ማመንጫውን ደረቅ ቆሻሻ እናስወግድበታለን። ሁለተኛው ማስወገጃ ቦታ ደግሞ ክፍት ማስወገጃ ወይም የቆሼ ረጲ landfill ይባላል። So ወደ ማስወገጃ ቦታ እነዚህ ተሽከርካሪዎች ከመምጣታቸው በፊት ይሄ የምትመለከቱት የምድር ሚዛን ነው። So ከዚህ ቀደም የነበረው አሰራር ይሄ ጣቢያ ከመገንባቱ በፊት ደረቅ ቆሻሻ በግምት ነበረ መጠኑ የሚታወቀው። መንግስት የሚከፍለው ብር አለ። So ያንን system ለማስቀረት በዚህ ደረጃ ይሄ ሚዛን አለ፣ ይመዘናሉ። እዚህ ጋር እንደምታዩትም ሚዛኑን amount ኡን ይገልጻል። So ከተመዘኑ በኋላ ቆሻሻውን ደፍተው ሲመለሱ እንደገና net ኡን weight ኡን በድጋሚ ተመዝነው net weight ኡ ይገኛል ማለት ነው። So የዚህ ጥቅሙ ዋነኛው ነገር ምንድን ነው? At least ላልተገባ ጥቅም መንግስት የሚያወጣውን ወጪ ያስቀንስልናል ማለት ነው። ይሄ የ weighbridge ኡ ማለት ነው።
ከዚህ በፊት እንዴት ነበር አልከኝ?
ከዚህ በፊት በግምት ነበረ።
እንዴት ነው ሲገመት?
ሞላ ጎደለ ነው። ግምት ማለት የሚመጣው መኪና አለ። አሁን ገንዳዎቹ 8 ሜትር ኪዩብ ናቸው ተብለው ይታሰብ ነበረ። So ጎደለውም አመጣ ሙሉም አመጣ 8 ይባላል።
አይታወቅም ስለማይታይ።
እነዚህ የምታያቸው መኪኖች ደግሞ ባለ 40 ተብለው ነበረ በሜትር ኪዩብ ማለት ነው። So አሁን ላይ ግን ያ የቀነሰበትና ከፍተኛ ወጪ መንግስት የሚያወጣው ወጪ እየዳነበት ያለበት አሰራር ነው ያለው። So ይሄ መረጃ ወደ database system ውስጥ ይገባል። Database system ውስጥ ደረሰኝ እንሰጣለን። ደረሰኝ ከሰጠን በኋላ ወር ጠብቆ ክፍያ ይፈጸማቸዋል ማለት ነው። የማህበራቱ የ private company ዎችም ክፍያ ይፈጸማል ማለት ነው። So እዚህ ከገባ በኋላ ይህን process ከጨረሰ በኋላ ሁለት ቦታ ቅድም እንደገለጽኩት ኃይል ማመንጫው በቀን እስከ average 1600 ቶን ደረቅ ቆሻሻ ይቀበላል ማለት ነው። ኃይል ማመንጫው።
መቼ ነው ይሄ የተሰራው ሚዛኑ?
ይሄ 2010 ላይ ነው የጀመርነው።
ምን ያህል ጊዜ ሆነው?
So 2011 በደንብ ስራውን የጀመረበት ነው ኃይል ማመንጫው አጠቃላይ። ኃይል ማመንጫው ከመጀመሩ በፊት ደረቅ ቆሻሻ እናስወግድ የነበረው እዚህ ክፍት ማስወገጃ ቦታ ነው። ስለዚህ ኃይል ማመንጫው ልክ በሚጀምርበት ሰዓት ላይ ስራ የምድር ሚዛኑ በተመሳሳይ ስራውን ጀምሯል ማለት ነው። So ይሄን process ካለፈ በኋላ ወደ ኃይል ማመንጫ የሚገባ ደረቅ ቆሻሻ ቅድም እንደገለጽኩት ወደ 1800 የሚሆን ቶን ይቀበላል። ቀሪው ደግሞ ወደ 800 የሚሆን ቶን ወደ landfill ይሄዳል ማለት ነው። ስለዚህ እዛ ደፍተው እንዲመጡ የተገቢነት ማረጋገጥ ስራ ይሰራል። የተገቢነት ማረጋገጥ ስራ ሲባል ምንድን ነው? አንደኛ ለኃይል ማመንጫው ተስማሚ ያልሆኑ ደረቅ ቆሻሻዎች ተጭነው ይመጣሉ። ለምሳሌ እንደ ድንጋይ አይነት ኪሎ እንዲመዝን ተብሎ ጭነው የሚልኩ private ም የመንግስትም የግል ጽዳት ድርጅቶች አሉ፣ የጽዳት ድርጅቶች አሉ። So እሱን የሚቆጣጠር ባለሙያ አለ። የተገቢነት ማረጋገጥ ባለሙያዎች እሱን check ያደርጋሉ። በተመሳሳይ ካሜራ በመጠቀምም እሱን እየሰራን ተገቢነቱን እናረጋግጣለን ማለት ነው። እዛ ላይ ስህተት የሰሩትን ደረሰኝ ካለመስጠት ጀምሮ ቅጣት እየቀጣን እንገኛለን ማለት ነው። So እዚህ መቀበል ያልቻለውን ደግሞ ወይም ደግሞ 1800 ቶን ቆሻሻ ከተቀበለ በኋላ ወይም የመቀበል አቅሙ ሲያንስ ወደ ክፍት ማስወገጃ ቦታ በኋላ ላይ እናየዋለን። እዛ ቀሪው waste ሄዶ dump ይደረጋል ማለት ነው። So process ኡ ይሄን ይመስላል። ምናልባት ኃይል ማመንጫ ውስጥ ደግሞ ያለውን process የሚታይ ነው የሚሆነው ማለት ነው።
እናያለን። ቆንጆ ነው። አሁን ግን ይሄ የሚመጣው ቆሻሻ በሙሉ ማለት ነው ከድንጋይ ውጭ ሌላ ምን አይነት ቆሻሻ ነው ወደዚህ? ሁሉም አይነት ከቤታችን የሚወጣ ቆሻሻ ነው ወደዚህ የሚመጣው ወይስ እንዴት ነው?
አዎ፣ በዋናነት የአዲስ አበባ ደረቅ ቆሻሻ አስተዳደር ኤጀንሲ የማዘጋጃ ቤታዊ ደረቅ ቆሻሻ እንዲያስወግድ ነው ስልጣን ያለው። አደገኛ ደረቅ ቆሻሻ ማቃጠል አንችልም። I mean መቀበል አንችልም።
አደገኛ የሚጠሩት እነማን ናቸው?
ማዘጋጃ ቤታዊ አደገኛ የምንላቸው ከሆስፒታል የሚወጡ hazardous የምንላቸው ደረቅ ቆሻሻዎች ናቸው። ስለዚህ የመዘጋጃ ቤት ቆሻሻ የምንለው ከመንገድ ዳር የሚጠረግ ደረቅ ቆሻሻ አለ፣ ከመኖሪያ ቤት የሚወጣ የደረቅ ቆሻሻ አለ፣ ከተቋማት የሚወጣ የደረቅ ቆሻሻ አለ። So እነዚህ በቀላሉ ሊቃጠሉ ሊበሰብሱ የሚችሉ እነዚህን ደረቅ ቆሻሻዎች ተቀብለን እናስተናግዳለን ማለት ነው። So አንዳንድ ግለሰቦች ጉቶ፣ ትልልቅ ጉቶ ይልካሉ። So ይሄ ደግሞ ኃይል ማመንጫው ላይ ከፍተኛ ጉዳት ያመጣል። ማስወገጃው ቦታ ላይ ችግር ላይኖረው ይችላል ማለት ነው። ብረት የመሳሰሉት ነገሮች ለማቃጠል ስለሚከብድ እሱንም መቀበል አንችልም እና ተገቢ ያልሆነ ደረቅ ቆሻሻ ብለን እንሰይማቸዋለን ማለት ነው።
እሺ አቶ ኤፍሬም፣ እዚህ ጋር መጥተናል። እዚህ ጋር ምን እየተካሄደው ምንድን ነው የምታደርገው?
አሁን የቆምንበት ቦታ የአዲስ አበባ ከተማ ደረቅ ቆሻሻ ተሰብስቦ የሚመጣ የሚወገድበት አንዱ ማስወገጃ ቦታ ነው። ቅድም ስለ ኃይል ማመንጫ አውርተናል። So አሁን ያለንበት ቦታ ከ50 ዓመት በላይ ደረቅ ቆሻሻ የተወገደበት፣ ከፍታውም ከ40 ሜትር በላይ ነው። የቆምንበት even ደረቅ ቆሻሻ ላይ እንደሆነ ነው መታወቅ ያለበት። So እዚህ ቦታ ላይ አሁን እየሰራን ያለነው ምንድን ነው? ወደ ሶስት ሴሎች የሚሆኑ አሉ። ሶስት ሴል ማለት በዙር የምንደፋበት ማለት ነው። ደረቅ ቆሻሻ ከከተማ ተሰብስቦ የሚመጣውን ከኃይል ማመንጫ የተረፈውን ደረቅ ቆሻሻ የምናስወግድበት ቦታ ነው። ስለዚህ አንደኛው ሴል ወይ በዚህ በአገው ሰፈር በምንለው አካባቢ ላይ እያስወገድን እንገኛለን። ቢያንስ የ6 ወር data ውን እንኳን ብንወስድ ወደ 230% የሚሆነው ከከተማ የተሰበሰበው ደረቅ ቆሻሻ እዛ ቦታ ላይ ነው ያስወገድነው።
ማዶ ጋር ያለው ነው።
ማዶ የሚታየው ቦታ ላይ ነው ያስወገድነው። So ያ ቦታ ላይ የተለያዩ ስራዎች አሁን በቀጣይ መስራት ስላለብን፣ የመደርመስ ስጋቱን ለመቀነስ የፍሳሹን የመሳሰሉትን ስራዎች መስራት ስላለብን ተለዋጭ የከተማውን ደረቅ ቆሻሻ የምናስተናግድበት ቦታ ያስፈልጋል። ስለዚህ አንዱ ሴል ይሄ ነው፣ የማቱፉጂ ሴል ይባላል። So ይሄኛው ከዚህ ቀደም ተግባራዊ ተደርጎ የማይታወቅ ነገር ግን ጃፓን ተሞክሮ ከወሰድን በኋላ embankment በመስራት የመደርመስ ስጋት ሊቀንስ በሚችል የፍሳሹንም ሁኔታ በአግባቡ መቆጣጠር የምንችልበትና ቢያንስ ለ2 ወር ለ3 ወር ሊያስተናግድ የሚችል ቦታ እያዘጋጀን እንገኛለን። ምናልባት በቅርቡ እዚህ ቦታ ላይ የአዲስ አበባን ደረቅ ቆሻሻ የማስተናገድ ስራ እንጀምራለን ማለት ነው።
Okay፣ ቆንጆ ነው። እዛ ማዶ ያለው ግን አሁን እየተሰራበት ያለ ነው።
Yeah፣ አሁን በየቀኑ ከዚህ ኃይል ማመንጫው ያው ተደጋጋሚ ብልሽትም ያጋጥመዋል። ያው እሱ ደረቅ ቆሻሻ የመቀበል አቅሙ በቀነሰ ቁጥር እንዳለ ደረቅ ቆሻሻው የሚመጣው ወደዚህ ነው። ስለዚህ እዛ ቦታ ላይ አንደኛው ሴላችን፣ አንደኛው ማስወገጃ ቦታችን ነው። እዛ ነው እያስወገድን የምንገኘው ማለት ነው። ባለፈው ክረምት ላይ አንዱ ሴላችን በዚህ በፊት ለፊት አቅጣጫ ላይ በ flaring site የሚባል ሴል አለ። የባለፈውን ክረምት የጨረስነውና የተወጣ ነው በዛ ነው። So በተቻለ መጠን እዚህ ቦታ ላይ ከዚህ ቀደም የደረሰ አደጋ እናስታውሳለን። ያ አደጋ እንዳይደርስ በተቻለ መጠን የ landfill ሳይንሱን በጠበቀ መልኩ ደረቅ ቆሻሻ እያስወገድን እንገኛለን።
ስለዚህ እየቀያየራችሁ እንትን ስታደርጉት ነው። Okay፣ ቆንጆ።
አዎ፣ አደጋ ሊቀንስ የሚችለው አንደኛው አብዛኛው የአዲስ አበባ ደረቅ ቆሻሻ organic ነው ወይም ብስባሽ ደረቅ ቆሻሻ ነው። So ይሄ ብስባሽ ደረቅ ቆሻሻ ማገላበጥ ካልቻለን፣ እዚህ ደግሞ ክፍት ማስወገጃ ስለሆነ anaerobic reaction ስለሚኖር ከፍተኛ የሆነ የሚቴን ጋዝ ወይም CH4 ጋዝ ያመነጫል። So እሱ ጋዝ percent ኡ ከ65% በላይ ከሆነ ለ explosion ም ያጋልጣል፣ ፍንዳታ ያስከትላል። ስለዚህ ያንን ችግር ለመቅረፍ በተቻለ መጠን የ gas venting ስራዎች እንሰራለን። ሚቴንን የማስተንፈስ ስራዎች እንሰራለን። እሳት እንዳይከሰት እሱን የመቆጣጠር ስራ እንሰራለን። ሌላው ደግሞ ለመደርመስ አደጋ ስጋት ከሚሆነው አንደኛው ፍሳሽ ነው። ከደረቅ ቆሻሻ የሚመነጨው ራሱ leachate የምንለው ፍሳሽ አለ። እሱ በአግባቡ drain ሆኖ እየፈሰሰ እያከምን ወደ ሌላው surrounding environment ላይ የምንለቅበት ሁኔታዎችም ተግባራዊ እያደረግን እንገኛለን። ስለዚህ አደጋውን ለመቀነስ የምንሰራቸው ስራዎች በርካታ ናቸው ማለት ነው። በርካታ ናቸው።
ስለዚህ ከዚህ በፊት ያጋጠመው አደጋ እናስታውሳለን። አሁን ይሄ ነገር ሁለተኛ እንዳያጋጥም ነው የምትችሉትን ያህል እያደረጋችሁ ያላችሁት።
ትክክል።
እና ትልቅ ስራ ተሰርቷል ብዬ አስባለሁ። ምክንያቱም ሲታይም ከዚህ በፊት እኔ አጋጣሚ ሆኖ በተደጋጋሚ አየው ስለነበረ አሁን ለውጥ ትልቅ አይቼበታለሁ። ይሄ ነው።
So አሁን ያለንበት ቦታ ያው ደረቅ ቆሻሻ ለማስወገድ የምንጠቀምባቸው የተለያዩ ከባድ ማሽነሪዎች አሉ። ይህም ብናየው ቦማግ ይባላል። ዋነኛ ጥቅሙ ምንድን ነው? የተወገደውን ደረቅ ቆሻሻ በአግባቡ ለመጠቅጠቅና ቦታ እንዲይዝልን የማድረግ ይህንን ቦማግ የተባለ Compactor እንጠቀማለን ማለት ነው። So site ኣችን ላይ ወደ አራት compactor ኦች አሉ። ሁለቱ Cat compactor ናቸው። ሚዛናቸውም ከፍተኛ ነው። So ክብደቱ በጨመረ ቁጥር የሚጠቀጠቀው የደረቅ ቆሻሻ መጠንም በዛው ልክ ይጨምራል ማለት ነው። በአግባቡ ደረቅ ቆሻሻ ተጠቀጠቀ ማለት ደግሞ ሰፊ የሆነ ቦታ እናገኛለን ብለን እናስባለን እና so ከፍተኛ የሆነ ጥቅም አለው ማለት ነው። ሌላው ይሄ dozer ነው። Cat dozer ነው፣ Caterpillar ነው። የዚህ የዶዘሩ ዋነኛ ጥቅሙ ምንድን ነው? ደረቅ ቆሻሻ ከከተማ ተሰብስቦ የመጣውን ደረቅ ቆሻሻ መኪኖች ያስወግዳሉ። So መኪኖች በሚያስወግዱበት ሰዓት ላይ ይሄ Cat dozer እየበተነ ቦታ እያመቻቸና እየደለደለ የመደልደል ስራዎችን የምንሰራበት ትልቅ ማሽን ነው። ነገር ግን ከረጅም ጊዜ እድሜያቸው ረጅም በመሆኑ የሚሰሩበት ቦታም ደግሞ ለከፍተኛ የሚቴን ጋዝና የ leachate ለኬሚካል ተጋላጭ ስለሆነ ተደጋጋሚ ብልሽቶች አሉ በማሽነሪዎቻችን ላይ ማለት ነው። So አንዳንዴ ኤጀንሲያችንም ለከፍተኛ ኪራይ የሚጋለጥበት ነው። ነገር ግን በውጪ በ LC ምክንያት፣ በምንዛሬ ምክንያት ወደብ ላይ ያሉ ሶስት ዶዘሮችና ሶስት ኤክስካቬተሮች አሉ። እሱ LC ው ተፈቅዶ ወደዚህ ቢገቡልን፣ በእርግጥ process ላይ ነው፣ ሂደት ላይ ነው። ወደዚህ site ቢመጡልን በማሽን ምክንያት የማስወገድ ተግባራችን ላይ እንቅፋት ይፈጥር የነበረው ከዚህ በፊት፣ አሁን ግን ችግሩ እንዳይፈጠር ስለሚረዳ የሚመለከተው አካል ይህንን ድጋፍ ሊያደርግልን ይገባል ብዬ አስባለሁ። ማስወገድ ላይ ማሽን ከሌለ ምንም አይነት ደረቅ ቆሻሻ ማስወገድ አንችልም፣ ወይ በአግባቡ ቦታ እንዲይዝ ማድረግ አንችልም ማለት ነው። ስለዚህ ማሽን ወሳኝ ነው። ይህን ማሽኖች ደግሞ ተጨማሪ ውጭ ያሉት የማሽነሪ ወደብ ላይ ያሉት ማሽኖች እንዲገቡ የሚመለከተው አካል ደግሞ ድጋፍ እንዲያደርግልን፣ ትብብር እንዲያደርግልን እንጠይቃለን ማለት ነው። ደረቅ ቆሻሻ በመለየት ተግባር ላይ የተሰማሩ ማለት ነው። So እነሱ ስራቸው ምንድን ነው? Even ከከተማ ተሰብስቦ የመጣውን ከ recycling factory መግባት ያልቻለውን waste እዚህ ሲመጣ sort ያደርጉልናል ማለት ነው። የእሱ ትልቁ advantage ደግሞ ምንድን ነው? የ landfill ኡን እድሜ ያራዝማል። እንደምታውቂው ፕላስቲክ አይበሰብስም። So እሱ በተከማቸ ቁጥር ቦታው እየጠበበ ይመጣል። አብዛኛው ግን 64% organic ኡ ስለሆነ ለዛም ነው 50 ዓመት ያህል የተጠቀምንበት ይህንን ቦታ እያገላበጥነው ቆሻሻውን 50 ዓመት ያህል ለመጠቀም ያስቻለን ዋነኛው ነገሩ የቆሻሻው ባህሪያችን፣ የአዲስ አበባ የቆሻሻው ባህሪ 64% የሚሆነው organic waste ስለሆነ ይበሰብሳል። So ስራችን እኛ የማገላበጥ፣ ቦታ የማስያዝ እና በአግባቡ የመጠቅጠቅ ስራዎችን ብቻ ነው የምንሰራው። So እዚህ ያሉት የደረቅ ቆሻሻ የሚለዩ ግለሰቦች ከፍተኛ የሆነ ጥቅም አላቸው ለ landfill ኡ ማለት ነው። የ landfill እድሜ ከማራዘም አንጻር፣ ፕላስቲክ ጠርሙሶችን ከመሰብሰብ አንጻር ማለት ነው። በተመሳሳይ ደግሞ የሚፈጥሩት ችግርም አለ። ኦፕሬሽን ላይ የሚፈጥሩት ችግር አለ። ማሽን በሚንቀሳቀስበት ሰዓት ላይ በማሽኑ ዙሪያ በመሆን ኦፕሬሽን ላይ ያሉት የኛ ሰራተኞች አንዳንዴም የመግጨት አይነት ሁኔታዎች፣ ሰው የመግጨት ሁኔታ ያጋጥማል። በዛ ምክንያት ስራም ይስተጓጎላል። So ይሄም ነገር ያው በቀጣይ እንዲፈታ ከኮልፌ ክፍለ ከተማ፣ ከንፋስ ስልክ ክፍለ ከተማ ፖሊስ መምሪያዎች ጋር፣ እንደገና እዚህ ኃይል ማመንጫ ያሉ የፌዴራል ፖሊሶች ጋር በጋራ በመሆን ውይይት አድርገን በቀጣይ ማሽኑ ይገጫቸዋል።
መግጨት ስትል ግን Like መግጨት ምንድን
ያው እነሱ ልክ ቆሻሻ በሚደፋበት ሰዓት ላይ sort ማድረግ ይፈልጋሉ። So sort ማድረግ ይፈልጋሉ። Even ማሽኑ እየገፋ ከማሽኑ ፊት ለፊትም ሆነው ደረቅ ቆሻሻ ይለያሉና አንዳንዴ የመገጨት አደጋ ያጋጥማቸዋል። ያው ሰራተኛችን ለዚህም ደግሞ ብዙ ዋጋ እየከፈለ ነው። ብዙ ዋጋ እየከፈለ ነው። እዚሁ ስራ ቦታ ላይ በሚፈጠረው አደጋ እስከ 2 ወር 6 ወር ድረስም እየታሰረ ነው፣ ሸዋሮቢት ድረስ ማለት ነው። So ይሄ ምናልባት በቀጣይ ከህግ አካላት ጋር በጋራ በመሆን ሰፊ ስራዎች እየሰራን ነው። Even ደረቅ ቆሻሻ የሚለዩ ግለሰቦችንም በማደራጀት ወደ composting activity ውስጥም እያስገባናቸው እንገኛለን ማለት ነው። እና ጥሩ እንቅስቃሴ እየተደረገ ይገኛል።
በተለይም 2 ዓመት ላይ ከፍተኛ ስራዎች ነው እየሰራን የምንገኘው። ሽታውን ለመቀነስ ቅድም ከተነሳው አንጻርም በ2 ዓመት ውስጥ ማለት ነው ወደ 15,200 የሚሆን የዛፍ ዝርያዎችን፣ ለዚህ ቦታ ተስማሚ የሚሆኑ የዛፍ ዝርያዎችን ራሳችን በማፍላት እንዲሁም ከአካባቢ ጥበቃ በትብብር በመጠየቅ ተክለናል። እሱም በጀርባ በኩል ነው የተከልነው። በቀጣይ ግን ዙሪያውን የ buffering zone ወይም ዙሪያውን አንደኛ ለውበትም ይረዳል፣ ሁለተኛ ዙሪያውን ዛፍ ተከልን ማለት ሽታንም sequester ማድረግ ይችላሉ። በተለይ እነዚህ እነ ካርበን እና እነ ሚቴን የሚባሉ ጋዞችን አምቆ የመያዝም አቅም ስላላቸው
ለዚህ purpose የታወቁ ዛፎች ናቸው።
የታወቁ species ኦችን አስጠንተን እሱን እያደረግን እንገኛለን። በተመሳሳይ እንደገና ያው በአጥር መልክ እነሱን መትከላችን ከዚህ ቦታ ላይ ሊነሱ በተለያየ በንፋስ በምን አማካኝነት ተነስተው ወደ ሌላ አካባቢ የሚሄዱ የፌስታል የመሳሰሉትን ነገሮች trap አድርጎ ለመያዝም ስለሚረዳን እነዚህን ሁሉ እያሰብን እየሰራን እንገኛለን። እና የነዚህ
ቆሻሻ ግን ሽታው ግን ከዚህ በፊት ማለት ነው በጣም ይሸት ነበር እዚህ ይሄ አካባቢ። አሁን ግን እኔ እናንተ እንኳን እዚህ ቆመን ምንም ነገር የለም። That's why ምክንያቱ ምንድን ነው? እንዴት ነው ይሄንን ሽታ ያስቆማችሁት?
ያ ሽታ ያው ሊፈጠር የሚችለው በምክንያቶቹ አንደኛው የዚህ ጋዝ ነው። ቆሻሻው የኛ አብዛኛው 64.5 organic waste ነው። So ይሄ organic waste ቤታችን ውስጥም ራሱ የምናስቀምጠው ቆሻሻ ቶሎ ካላወጣነው ሽታ ያመጣል።
አዎ፣ of course.
So as the same version ነው እዚህ ጋር ያ ሁሉ ቆሻሻ መጥቶ እዚህ የሚደፋው ማለት ነው። ስለዚህ እሱ ላይ ምንድን ነው ሽታን ለማጥፋት የምንጠቀመው ትልቁ method covering ነው። ቆሻሻው ይደፋል፣ በደንብ ይጠቀጠቃል። መጠቅጠቅ ራሱን የቻለ ትልቅ advantage አለው። So በምንጠቀጥቅበት ሰዓት ላይ ሽታ ሊያመጡ ሊያስከትሉ የሚችሉ እንደነ hydrogen sulfide እነ ሚቴን የመሳሰሉት ጋዞችን ማመቅ እንችላለን ማለት ነው። So አንደኛው እሱ ነው። ሁለተኛው የ gas venting activity ዎችን ቴክኖሎጂ እየተጠቀምን ነው። ለምሳሌ የቆሻሻ ክምር ውስጥ እስከ 2 ሜትር እንቆፍርና perforated የሆኑ PVC pipe ኦችን vertically እንተክላለን። So ከውስጥ ሚቴን ይወጣል። Perforated በመሆኑ ደግሞ ከከባቢ አየር ላይ ኦክሲጅን ይገባል። So የሁለቱ reaction carbon dioxide ይፈጥራል። So በዚህ ምክንያት የሽታ መጠኑን መቀነስ ችለናል ማለት ነው። ስለዚህ ትልቁ ነገር ምንድን ነው? ቆሻሻ በእለቱ የሚመጣውን ደረቅ ቆሻሻ የመበተን፣ በአግባቡ የመጠቅጠቅ፣ አፈር የማልበስ ስራዎችን በመስራታችን እዚህ ቦታ ላይ ያለውን መጠነ ሽታውን በጣም ለመቀነስ ችለናል እና ለዚህም ደግሞ በርካታ ነዋሪዎችም እየመሰከሩ ነው የሚገኘው። ስለዚህ በዚሁ ይህንን ነገር እያስቀጠልን እንሄዳለን። ማሻሻል ያለብን ነገሮችም እናሻሽላለን። አንዳንዴ ለ covering የሚያንሰን material አለ። So እሱ የምናደርገው ምንድነው? Old waste ወይም አሁን የምናየውን የዚህ አሮጌ ደረቅ ቆሻሻ፣ የወጣለት ደረቅ ቆሻሻ እሱን በመውሰድ እላዩ ላይ አዲሱ waste ላይ በመደረብ spread እናደርጋለን ማለት ነው። በዚህ ምክንያት ሽታ ልንቀንስ ችለናል ማለት ነው።
አሁን የቆምንበት ለራሱ ቆሻሻ ነው ብለኸኛል፣ ግን አይደለም።
አዎ።
ምንድን ነው? Like ደረቅ ነገር ነው የቆምኩበት።
Yeah፣ ይሄ ምናልባት አሁን የቆምንበት ቦታ ባለፈው ክረምት ላይ ኤጀንሲያችን ያው ከፍተኛ ወጪ በማውጣት ነው የገረጋንቲ material ተገዝቶ ለተሽከርካሪዎች ወይም ደረቅ ቆሻሻ አጓጉዘው ለሚመጡ ተሽከርካሪዎች አመቺ የሆነ መንገድ ለመስራት ነው ያዘጋጀነው። ይሄ ወደ ሴል የሚያስገባ መንገድ ነው። ይሄ ወደ አንደኛው ሴል የሚያስገባ መንገድ ነው። በተመሳሳይም በዛ በኩል የሰራነው መንገድ አለ። So ይሄ ቦታ ላይ bold የሆኑ ድንጋዮች አድርገናል። ከዛ በኋላ ደግሞ ገረጋንቲ አድርገንበታል። ምክንያቱም 50 ዓመት የተደፋበት ቦታ ነው። የቆምንበት ቦታ የቆሻሻ ክምር ላይ ነው። Ground ኡ ሲለካ እስከ 20 እስከ 40 የሚሄድበት ሁኔታ ላይ ነው ያለው ground ኡን ለማግኘት ማለት ነው። So በፊት 36 ሄክታር ነበረ ቆሼ፣ አሁን 19 ሄክታር ተዘግቷል። 7ቱ ሄክታር ወደዚህ ወደ ኃይል ማመንጫ ሄዷል። ቀሪው ላይ ነው እያስወገድን ያለነው። ይሄም ቢሆን አሁንም ጥበት አለ ብለን ነው የምናስበው። ምክንያቱም የከተማው መስፋፋት ጋር ተያይዞ፣ የህዝብ መጨመር ጋር ተያይዞ፣ ህዝቡ የሚያመነጨው የደረቅ ቆሻሻ መጠን መጨመር ጋር ተያይዞ፣ እንደገና ደግሞ recycling activity ዎቻችን በጣም አናሳ በመሆኑ፣ ደረጃችን በጣም ዝቅተኛ በመሆኑ አብዛኛው ደረቅ ቆሻሻ disposed ነው የምናደርገው፣ ወደ ጥቅም ላይ እያዋልነው አይደለም። በእርግጥ ብዙ በርካታ ስራዎች እየተሰሩ ነው። አሁንም ድረስ ግን ወደዚህ ነው እየመጣ ያለው። ስለዚህ ይህንን ቦታ ሊያስተናግድ፣ ይህንን የሚመጣውን ቆሻሻ ሊያስተናግድ የሚችል ቦታ አሁን አለን ብለን ባናስብም ግን ያሉትን ቴክኖሎጂዎች እየተጠቀምን mine እያደረግን እንደ ማዕድን የነበረውን ቆሻሻ እያገላበጥን አዲስ ቦታ እየፈጠርንለት የከተማውን ችግር ለማቃለል ከፍተኛ ስራ እየሰራን እንገኛለን ማለት ነው።
ጥሩ ነው። ቅድም ወደ ሚዛን ጋር ታች ሆነን እያወራን እያለ መኪኖቹ መጥቶ ትልልቆቹ ቆሻሻ የሚጭኑት መኪና ኮምፓክተሮቹም ሲገቡ ደረሰኝ ሲቆረጥ አይቻልም። ምንድን ነው ይሄ? ለምንድን ነው ደረሰኝ የሚቆርጡላቸው?
ያ ከዚህ ቀደም ያው እንደገለጽኩት በመጀመሪያው ማብራሪያ ላይ መንግስት ደረቅ ቆሻሻ ለሚሰበስቡ አካላት ክፍያ ይፈጽማል ማለት ነው። ለ private company ዎች ክፍያ ይፈጽማል። ከ40 በላይ የሚሆኑ የግል ጽዳት ድርጅቶች አሉ፣ ደረቅ ቆሻሻ በመሰብሰብና በማጓጓዝ። እነሱ ያው ከ institution ነው የሚሰበስቡት ማለት ነው፣ ከተቋማት። ሌላው ደግሞ ከመኖሪያ ቤት ደረቅ ቆሻሻ የሚሰበስቡ ማህበራት አሉ። So ለእነሱ ማህበራት መንግስት የሚከፍላቸው ክፍያ አለ ማለት ነው። እሱ ማረጋገጫ የምንሰጠው እዚህ ያለው የ landfill አስተዳደር ዳይሬክቶሬት ነው። ሚዛኑ እኛ ጋር ነው ያለው።
ስለዚህ
የመጣው የደረቅ ቆሻሻ መጠን አለ። እንደገና ደግሞ databasing system ስላለ እያንዳንዱ አውቶማቲክ ስለሆነ የመኪናው ክብደት፣ የይዞት የመጣው ቆሻሻ ተቀናንሶ net ኡ በደረሰኝ ይፈጸምለታል።
ከመንግስት ክፍያ ለመከፈል ነው finally ደረሰኝ የሚያስፈልጋቸው ማለት ነው። መጠየቂያ ነው።
ማረጋገጫ ማለት ነው። ማረጋገጫው የሚሰጠው ይሄ ዳይሬክቶሬት ነው ማለት ነው።
ቆንጆ ነው። አዲስ አበባ ደረቅ ቆሻሻ አስተዳደር ማለት ወይ እዚህ አሁን ያለንበት ቦታ ያላችሁ ለኃይል ኤሌክትሪክ ኃይል ማመንጫ ክፍል ቆሻሻ እንደምትሰጡት ነው። ለእነሱስ እንዴት ነው? በክፍያ ነው የምትሰጧቸው ወይስ for free ነው የሚሰጣቸው?
ከዚህ ቀደም ያው ኃይል ማመንጫው ስራ ሊጀምር ሲል ያው agreement ነበር። አንደኛው ምንድን ነው የ city administration ኑ mandate ምንድን ነው ሲባል quality የሆነ ቆሻሻ ለኃይል ማመንጫው deliver ማድረግ ማቅረብ ነው ያለምንም ክፍያ ማለት ነው። ኤሌክትሪክ ኃይል ደግሞ ያንን የመጣለትን ደረቅ ቆሻሻ በማቃጠል በአግባቡ በመስራት የኃይል አማራጭ መስጠት ሁኔታ ነው agreement ኡ ላይ ያለው። ስለዚህ ምንም አይነት ክፍያ ለእነሱ አንፈጽምም። ይህንን ነው እየሰራ እነሱም አይከፍሉም።
እነሱም አይከፍሏችሁም፣ እናንተም
ያው win win ነው ማለት ነው።
ቆንጆ ነው። So እስካሁን ያየነው በጣም ደስ የሚል ነበር። ከአሁን በኋላስ ምንድነው እቅዳችሁ? ምን ለመሰራት ታስቧል? ምን ታቅዷል?
ያው ቅድም እንደገለጽኩት የዚህ ቦታው የሚሞላ ነው። ምንም እንኳን የ organic waste ቢሆንም አሁንም የህዝቡ መጨመር ጋር ተያይዞ የቆሻሻ የመሰብሰብ አቅም ማደግ ጋር ተያይዞ ወደዚህ የሚመጣው የደረቅ ቆሻሻ መጠን ከፍተኛ እየሆነ ስለሆነ ማስወገድ አማራጭ ምናልባት የመጨረሻው አማራጭ ነው በሳይንሱም ማለት ነው። ነገር ግን የእኛም ቢሮ እየሰራበት ኤጀንሲው እየሰራ ያለው recycling ላይ እየሰራ ነው። Recycling ላይ እየሰራ ነው። ህብረተሰብ ተሳትፎ ግንዛቤ ላይ እየሰራ ይገኛል። የተለያዩ ፕሮጀክቶችንም ተግባራዊ ለማድረግ ከፍተኛ ስራዎችን እየሰራ ይገኛል። So አንደኛው የቀጣይ መፍትሄ አማራጭ ተብሎ የሚታሰበው ተጨማሪ ኃይል ማመንጫ መገንባት ነው። ተጨማሪ ኃይል ማመንጫ በመገንባት ቢያንስ ቀሪ ደረቅ ቆሻሻዎችን በአግባቡ ተቀብሎ ማስወገድ ነው። No ይሄ ቦታ ላይ ከኃይል ማመንጫ የሚወጣው ተረፈ ምርት bottom ash ና fly ash ን የማስወገድ ተግባር ብቻ ነው ሊሆን የሚችለው። ስለዚህ እስከ 2 ዓመት ባለው በ3 ዓመት ውስጥ እነዚህ አይነት መፍትሄዎች ይኖራሉ ብለን እናስባለን። ግን አሁንም ቢሆን አፋጣኝ መፍትሄ ሊሰጥ ይገባል ማለት ነው። አፋጣኝ መፍትሄ አንደኛ ነዋሪው እቤቱ home composting መጀመር መቻል አለበት። ቅድም እንደገለጽኩት organic waste ነው ከቤት የሚወጣው። So ያንን የ kitchen waste ኡን እዛው ቤት ውስጥ በካርቶን በማድረግ ኮምፖስት መስራት ይችላል። የተፈጥሮ ማዳበሪያ መስራት ይችላል። ጃፓን ላይ እንደዛ ነው። So ለ4 ወር ያህል ቆሻሻ ወደ landfill እንዳይሄድ ያደርጋሉ እነሱ ማለት ነው፣ home compost በመስራት። እዚህ ላይ ሰፊ ስራ መሰራት መቻል አለበት። ሁለተኛ recycling company ዎችን በስፋት ገብተው ከፌስታሉ ውጪ ጨርቃ ጨርቅ ላይ፣ ወረቀት ላይ በደንብ በስፋት መንቀሳቀስና መስራት ይገባቸዋል። Even አጥንት ላይም ራሱ መስራት ይገባቸዋል ብዬ አስባለሁ። ሌላው ደግሞ ትልልቅ ፕሮጀክቶች አሉ፣ ቴክኖሎጂዎች አሉ። So እነሱን እዚህ ተግባራዊ በማድረግ እዚህ ቦታ ላይ ሊደርስ የሚችለውን አደጋም ስጋት መቀነስ ይቻላል። ምክንያቱም እኛ የምንተገብራቸው ቴክኖሎጂዎች ብቻቸውን በቂ ናቸው ብለን ስለማናምን በቂ የሆነ ነገር እዚህ ቦታ ላይ ስለሌለ ማለት ነው። So ይሄን ይመስላል።
ይህን ይመስላል። ስለዚህ ልክ እንደዚህ አሁን እዚህ የማየው ያለሁኝ ማቃጠያ ልክ እንደሱ ማለት ነው። አንድ ተጨማሪ ብዙ ቢሰራ ግን ትልቅ solution ይሆናል ብለህ ታስባለህ?
በጣም በጣም። ጃፓን ላይ ወደ 1100 የሚሆኑ ኃይል ማቃጠያዎች አሉ። በየከተማው ሶስት አለ in average ማለት ነው። ሶስት ማቃጠያዎች አሉ። So አሁን አዲስ አበባ ከፍተኛ ችግር አለባት። ህዝብ መጠኑ በጣም ጨምሯል። ህዝብ መጠኑ ጨምሯል። ነገር ግን የምንሰራው waste ላይ የምንሰራው ስራ አሁንም አነስተኛ ነው። ስለዚህ ለዚህ መፍትሄ ሊሆን የሚችለው ከማስወገድ ተግባርም ባለፈ የዚህ የኃይል ማቃጠያ ወይም waste intermediate waste management ነው የሚባለው፣ energy recover ማድረጊያ ነው። So አንድ ማቃጠያ መሰራቱ የግድ ነው ብዬ ነው የማስበው። እንደ ባለሙያም እሱን ነው suggest ማድረገው፣ ተጨማሪ አንድ ማቃጠያ እንዲሰራ ማድረግ፣ plus ደግሞ እዚህ ላይ ያለው አሁንም ያለው ማቃጠያ ደግሞ በደንብ በብቃት በጥራት ስራውን እንዲሰራ ድጋፍ የማድረግም ከፍተኛ ኃላፊነት አለበት ብዬ አስባለሁ። መንግስት ላይ በእርግጥ ድጋፍ እያደረገ ነው። ከሰሞኑ የተጀመሩ ስራዎች አሉ። So እሱን አጠናክሮ በደንብ በመቀጠል እዚህ ኃይል ማመንጫ ላይ ያለንን ትኩረት በጣም ማሳደግ አለብን። Even ነዋሪው የሚልከው ቆሻሻ፣ private company ይዞት የሚመጣው ቆሻሻ፣ ህብረንትን ማህበራት የሚልኩት ደረቅ ቆሻሻ እዚህ ጣቢያ ላይ ከፍተኛ impact አለው። አሉታዊ ተጽዕኖ ድንጋይ በመላክ፣ ቅድም እንደገለጽኩት ብረት በመላክ እድሜውን እያሳጠረ ነው የምንገኘው። So ይህንን ችግር ሁሉም የጋራ መፍትሄ ሊኖረው ይገባልና ህብረተሰቡ ይህንን አውቆ ቆሻሻውን ከቤቱ በደንብ ለይቶ ለማህበራት ሊያስረክብ ይገባል። ድርጅቶችም ፋብሪካዎችም በተመሳሳይ ይህን መስራት አለባቸው የሚል መልእክት ነው ያለኝ። በአጠቃላይ ግን waste ላይ በደንብ መሰራት መቻል አለበት። Waste ላይ ኤጀንሲው ብቻ ሳይሆን የሚሰራው አብዛኛው ማህበረሰብ waste ላይ መንቀሳቀስ አለበት። ምክንያቱም አንድ 3 ቀን ደረቅ ቆሻሻ ከቤት አልተሰበሰበም ማለት በሽታውን ማሰብ ቀላል ነው። በሽታም ብቻም ሳይሆን አይምሯችን ላይ የሚፈጥረውም ትልቅ ጫና አለ፣ አስተሳሰባችን ላይ ጭምር ማለት ነው። So የጸዳ አዲስ አበባ፣ የጸዳ አካባቢ እንዲኖረን ሁሉም ሰው ለኤጀንሲው ብቻም ሳይሆን ሁሉም ሰው waste ላይ በጣም መሳተፍ መቻል አለበት እና በተቻለ መጠን ደግሞ ኮምፖስት ላይ በወረዳ ደረጃ እየተሰጠ ነው ግንዛቤ፣ እሱን ህብረተሰቡ ተቀብሎ በካርቶንም የተፈጥሮ ማዳበሪያ መስራት ይቻላል። At least ከማድ ቤት የምናወጣትን ቆሻሻ ለ4 ወር ያህል ወደ ውጭ ማውጣት አንችልም። አበስብሰን በጓሮ መጠቀም እንችላለን። አፈሩን ፊት ለፊታችን አካባቢ ላይ ላሉ አበባዎች መጠቀም እንችላለን እና እሱን ነገር በጣም ማዳበርና መስራት ይገባናል የሚል ነው ያለን መልእክት እና በጣም አመሰግናለሁ።
እኔ በጣም እጅግ አድርጌ አመሰግናለሁ ስለሰጠኸኝ፣ ስለነበረህ ጊዜ ከኔ ጋር ስለሰጠኸኝ ሰፊ ማብራሪያ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። እንደናንተ አይነት ጋዜጠኞች ደግሞ በጣም የሚበረታቱ ናቸው። ብዙ ቦታ ላይ ያው environmental አክቲቪስቶች አሉ በዓለማችን ላይ እና አንዳንዶቹ ጋዜጠኞች ናቸው። So ስለ environment የሚቆረቆሩ፣ የሚያገባቸው እና ይሄንን ሴክተር መርጠሽ መጥተሽ እኛ ጋር ይሄንን ዘገባ በማድረግሽ በጣም በኤጀንሲው ማመስገን እፈልጋለሁ። በ landfill ሰራተኞችም ስም ላመሰግንሽ እፈልጋለሁ። በጣም አመሰግናለሁ።
በጣም አመሰግናለሁ።